ምን ሆነሻል እትዬ?
መጥፎ መጥፎ ህልም አየሁ።
እና ህልም ልማልሽበት?
ከህልሙ በፊት አንቺ ከዚህ ቤት እልም ትይልኝ ይቅርብኝ። ኧረ ጎመን በጤና ለሀገሬ ሰው ይቅርብኝ። እንዴ
ምኑ ነው የሚቀረው?
ባሌ መሰለሉ። ምን ነው ራሄል እዚህ ቤት የተቀጠርሽው ባሌ ለማማለል ለመሰለል እንደሆነ አልነገረችሽም እንዴ? ለነገሩ አንቺ ምን ታደርጊ? እሷ ናት እኮ ጥፋተኛ። አሁን ካልጠፋ ሰው ቀጠን ያለ ሰው አታ ነው አንቺን የምድር ጉድ የመሰለ ሰው ያመጣችብኝ።
እኔ ምን እያልሽ እንደሆነ ምንም እየገባኝ አይደለም።
ቆይ አንቺ ሴትዮ ያምሻል እንዴ? እዚህ ቤት ለምን እንደተቀጠርሽ ከጠፋብሽ እያስታወስኩሽ ነው።
እዚህ ቤትማ የተቀጠርኩት የማርቆስ ሰራተኛ ሆኜ ለማገልገል ነው።
ማርቆስ? ጭራሽ ጋሼውም ቀረና በስሙ ጠራሽልኝ። ቆይ ምንድን ነው አላማሽ? ምንድን ነው ያሰባችሁት? ልትነግሪኝ ትችያለሽ?
ቆይ ምን አስጮኸሻል? ራሄል ስትነግረኝ በጣም ጥሩ ሰው ነች ብላ አልነበር እንዴ? ምንድን ነው
ጓደኛዬ?
ታንሻ ቆየዋ።
አለሽልኝ? በጣም።
ታክሲ ምን ይደረግ።
በሰላም ነው?
አረ በሰላም ነው።
ምንም ጣልሽ?
የሆነ ቡና ነገር እስቲ።
እና ምን ማድረግ እንዳለብሽ ነግሬሻለሁ አይደል?
በደንብ ገብቶኛል እንጂ የጓደኛሽን ባል መሰልል መስዬ በዛው ማጥመድ።
ጎበዝ። ስለዚህ ስራሽ በትክክል ገብቶሻል ማለት ነው።
በሚገባ እንጂ። እኔ የምልሽ ጓደኛሽ ግን ምን አይነት ቅናተኛ ሰው ብትሆን ነው የገዛ ባሏን በሰራተኛ የምታሰልለው?
ቅናተኛ መሆኗማ ለእኔ ጠቅሞኛል። አስበሻል? ለዘመናት ሳስበው ስመኘው የነበረውን ሰው በእጄ የማስገባት ሰዓት ነው።
ይቅናሽ። ግን ሰውየው እንዳሰብነው ባይሆን ማለቴ በጣም ቢያስቸግረንስ?
አንቺ ደግሞ ለምን የመረጥኩሽ ይመስልሻል? ታየኝ እኮ ይሄንን የመሰለ ዳላ አይቶ የሚያልፍ ወንድ ስኖር። የምሬ እኮ ነው።
አታሽኮርምሚኝ። እሺ ካልሽም ይደረጋል እንግዲህ።
ሴትዮ ያምሻል።
ቆይ ሳትሳደቢ መናገራችን
በቃ ከዚህ ቤት ኮተትሽን ሰብስበሽ ውልቅ በይልኝ።
መሳደብ አትችይም። እሺ።
ቆይ ምን አይነቷ ነፈፌ ሰውን የላከችብኝ። ለማንኛውም ይኸውልሽ እሺ ለራሂል እነግራታለሁ። አንቺ ግን ለሁሉም ኮተትሽን ብትሰበስቢ ጥሩ ነው።
ጥሩ ጓደኛ አግኝተሽ ሞተሻል። ይህ የገዛ ጓደኛሽ ባልሽን ልበላብሽ መሆኑን ብታውቂ ምን ይሰማሽ ይሆን? ከሁለቱም ቀምቼ እኔ ልብላው እንዴ? የሆነ ቀሽት የሆነ ሀሳብ ይመስላል። አይ ፊያሚታ።
ቆይ ለምንድን ነው እንደዚህ ስታጣድፍ የጠራሽኝ?
ይችን እብድ ካመጣሽበት መልሽልኝ።
ፊያሜታን ነው?
እና ከሰው ውጭ እብድ አለ እንዴ? እኔ በቃኝ፣ እንደዚህ አይነት ጨዋታ መጫወት አልፈልግም። ደሞም ስቀብጥ ነው እንደዚህ አይነት ነገር ውስጥ የገባሁት እላታለሁ። ጭራሽ ብላ ብላ ራሂል ምንም ነገር አልነገረችኝም ትበለኝ።
አልገባኝም። ባልሽን የመሰለልሽን ለምንድን ነው ማቆም የፈለግሽው?
ሰሞኑን ደግሞ የማየው ህልም ምንም ጥሩ አይደለም። ህልሜ ደግሞ እውን እስኪሆን ድረስ መጠበቅ ያለብኝ አይመስለኝም።
እንዲህ ምን አይነት ህልም አይተሽ ነው? ቆይ አንቺ?
ባሌ ሰራተኛ ክፍል ሲሄድ፣ ሰራተኛ ደግሞ እኔ በሌለሁበት መኝታ ቤት ስትሄድ፣ ብቻ እኔ ምን ልበልሽ፣ በቃ በቁሜ መባነን ሆኗል ስራዬ።
እንዲህ ቆይ በህልምሽ ስላየሻት ብቻ ነው ልጅቷን ቁም ስቅሏን የምታሳያት?
እኔ ይሄ ነገር ካሁኑ ቃፎኛል። ቆይ ልጅቷ ለምን እንደመጣች አልነገርሻትም እንዴ? አሁንማ እኮ ጭራሽ ከቤትሽ አልወጣም እያለችኝ እኮ ነው። ቆይ አንቺ እኔ ቤት ለምን እንደገባች አልነገርሻትም እንዴ?
ኧረ ነግሬያታለሁ። ደግሞ ማህደር የፈለገችውን ነገር ብትልሽ ከዓላማሽ ንቅንቅ እንዳትይ እላታለሁ።
ለምን?
ምክንያቱም የውሳኔ ሰው አለመሆንሽን ስለማውቅ ነዋ። ወይ መጀመሪያውኑ ባልሽን ማመን። ግን ደግሞ እንዳሰብሽው ማርቆስ የምታመን ሰው አይመስለኝም።
ቆይ አንቺ እንዴት አወቅሽ? ቆይ ፊያሜታ የነገረችሽ ነገር አለ እንዴ?
አለ።
ቆይ ምን አለችሽ?
መቼም ባሌ ሊማግጥ ሞከረ ብላ አልነገረችሽም አይደል?
እስኪ ትንሽ ተረጋጊ። የሚሆነውን ትደርሽበታለሽ። ነው ወይንስ እኔን አታምኚኝም?
በፈጠረሽ ራሄል፣ እንዴ ቢያንስ ምን እንዳደረጋት ንገሪኝ። ካለ ነገሩ ያለ ምክንያት አላቃዠኝም።
ይኸውልሽ ጓደኛዬ፣ ይልቅ የባልሽን ቅሌት ማየት ከፈለግሽ ሰራተኛዋን ማሰቃየት አቁሚ።
ኡፍ።
ይቅርታ ስራ ላይ መሆንሽን አላወቅኩም።
ችግር የለውም ግባ።
እንዴ ገብቻለሁ እኮ።
ለካ ገብተሃል።
እኔ የምልሽ ቀለል ያለ ልብስ ያምርብሻል ስልሽ ባሽ ለቀቅ ያለ ልብስ ለበሽ ማለት ነው።
ካልወደድከው ግን መቀየር እችላለሁ።
አረ እንዲያውም ወድጄዋለሁ። ይልቅ ለማንኛውም የምትፈልጊው ነገር ካለ አለሁ።
አንተ የምትፈልገው ነገር አለ?
እኔ የምፈልገው ነገር አለ። ትሰሚኛለሽ? ሁለተኛ እዚህ ክፍል እንዳትገቢ። አልሰማሽኝም?
አንቺ ምን እያደረግሽ ነው?
አንተ ራሱ ልጠይቅህ እንጂ ምን ነው የምትፈልጊው ነገር ካለ ምናምን። ቆይ ከአንተ ምን ልትፈልግ ትችላለች?
ይኸውልሽ ስሚ፣ ከፈለግሽ መናገር ከፈለግሽ እኔ መናገር ትችያለሽ። አለበለዚያ ግን ፊያኝ እንድትጮይባት አልፈልግም። እሺ ሰምተሻል?
ቆይ ቆይ ቆይ፣ እሷ በስም መጥራት አቁማለች። አንተ ደግሞ ስሟን ታቆላምጥልኛለህ እንዴ? ይህችና ማህደር ቁማር መበላት ይሄ አይደለ እንዴ?
የምን ቁማር መበላት ነው ያመጣሽብኝ?
በደንብ ገብቷል። ወይኔ ማህደር በገዛ እጄ ላይ በልጠልጥም።
ይኸውልሽ እኔ ማርቆስ አይደለም አሳርሽ ነው የማበላው። ይኸውልሽ በሰው አለመታመን ማለት ነው ምን እንደሆነ በተግባር አሳይሻለሁ። እሺ እኔ የምልሽ ራሔል፣ ከዚህ በላይ መቀጠል አልችልም። እውነታውን ለማህደር ልነግራት ፈልጌያለሁ።
አይደል? ለነገሩ እስካሁን የተቀጣችው በቂዋ ነው። ቆይ ለምን እንደዚህ አናደርግም ታዲያ?
ምን እናድርግ?
ይኸውልህ ማርኬ፣ ማታ ቆንጆ እራት ሰራተኛዋ እንድታዘጋጅ ታደርጋትና ማህደር ስትመጣ surprise ታደርጋታለህ። ከዛ ለሰራተኛዋ እኔ ደውዬ የመጨረሻ ስራዋ እንደሆነ እነግራታለሁ።
ይሄ ቆንጆ ሀሳብ ይመስላል።
ታዲያ ዛሬ ማታ ሁሉም ተጠናቀቀ ማለት አይደለም?
በሚገባ ነው እንጂ። ጎበዝ እኮ ነሽ።
ምን አሁን ደውላልሽ ነው? እንዴት ጭርጭርጭር ስትል እንደነበረች እኮ ብታያት። በዚህ አያይዟማ በቅርቧ ጨርቋን ጥላ ማበዱ አይቀርም። እኔማ አልወጣልሽም ነው የምላት። ደግሞ ማስወጣ ከፈለገም ባለቤቱ ያስወጣኝ። እሷ ምን ቤት ነችና ነው የምወጣላት? ሆ አረ እንደዛማ አይሆንም። አረ እኔስ መች እንትን ብዬ ሰምቼ አስጀምር መታል እንዴ? አላየሁክም ነበር።
ጠርቶኝ እኮ ነው የመጣሁት።
መቼም ምኑ አልልህም።
አረ ስለምትሰሪው ምግብ መዓዛ ነው እያወራሁት ያለሁት።
አይዞ በቅርቡ መቅመስ አይቀርም።
ምንድን ነው የሚቀምሰው? ቆይ አንተ ደግሞ ከመቼ ጀምሮ ነው kitchen መግባት የጀመርከው? ለወትሮ kitchen መግባት አትወድም ነበር።
ቆይ እየተከተልሽኝ ነው?
ትሰሚኛለሽ? ማነሽ?
ፊያሚ ማለቴ ፊያሜታ።
ኧረ ጠገብ መልክ መስራት። ለማንኛውም ይኸውልሽ ከአሁን ሰዓት ጀምሮ ተባረሻል።
ለምን? እኔ kitchen ስለገባው ከሆነ እወጣልሻለሁ። እሷን ግን ታያትሽ።
እሷ እዚህ ቤት እንድትሰራ አልፈልግም።
እኔ ከፈለኩስ?
ስለዚህ የቤቱ አባወራ መሆንን በግልጽ እያሳወከኝ ነው።
ለማንኛውም እሷ ከዚህ ቤት ከወጣች እኔም አብሬያት እወጣለሁ።
ምን?
ሰምተሻል?
ያለውን ሰምተሻል አይደል?
ሰምቻለሁ። አብሬያት እወጣለሁ ነው ያለው።
ዝሆን ይውጣብሽ።
ስድቡ ምን አመጣው?
ይኸውልሽ በእርግጥ እኮ አንቺ የተሰጠሽን ስራ ነው የሰራሽው፣ ግን ደግሞ በቃ አሁን ባሌ ምን አይነት ሰው እንደሆነ አውቄያለሁ። ስለዚህ በቃ የሰራሽበትን ገንዘብ እሰጥሻለሁ። ገንዘቡን ይዘሽ ከዚህ ቤት ውልቅ ብለሽልኝ ውጪ።
እንደውም ቁርጥሽን ወቂ። ማርቆስን አፍቅሬዋለሁ።
ምን?
ሰምተሽኛል።
አናግሪኝ እንጂ። ልክ እንደዛ ስትለኝ ቡጭቅጭቅ አድርጌ ራሱ ብበላት ደስተኛ ነበርኩኝ።
ኧረ እባክሽ ተረጋጊ አንቺ ልጅ።
እንዴ እንዴት ነው የምረጋጋው? አስቢው እስኪ በገዛ ሰራተኛዬ ባሌን ሰልልኝ ብዬ አምጥቼ፣ አስቢው እስኪ ቁማር እኮ ልበላ ነው።
ታዲያ አንቺ እሱ ነው ያሳሰበሽ? የእሱ ኳስ ጋር በየቦታው ሲንዘላዘል ምንም አላሳሰበሽም አይደለም?
ልክ ነሽ። የባሌ ነገር በጣም አሳስቦኛል። ግን ደግሞ እሺ ምን ላድርግ? ብታይ ትላንትና የተኛው መስዬ ልክ ከእንቅልፉ ሲነሳ ስከተለው
አሁን የተኛች አትመስል አስመሰል። ቆይ ወደ ሰራተኛዋ ክፍል ሂጂ፣ አንጀትሽን ነው የማቃጥለው።
ልጅቷ ክፍል ምን እያረክ ነው?
እንዴ ምን አደረግኩ?
ንገረኝ። ምን ልታደርግ ነበረ?
ምንም።
ምን ማለት ነው ምንም?
እንዴ ምን ማለት ነው ምንም? ምንም ማለትማ ምንም ነው። ይልቅ እንቅልፍ መጥቷል፣ እጄ ልተኛ እባክሽ።
ወይኔ አምላኬ፣ መቼም በህልሜ አይደለም። አዎ በእውኔ ነው። ኧረ ልጅ ጩሂ ጩሂ እያለኝ ነው። ውይ ወይኔ አምላኬ፣ ና አናግረኝ። ሌሊቱን ከክፍሉ አውጥቼ ጎትቼ ብጥላት ራሱ ስሜቴ ነበር።
ቆይ እሷ ምን አረገችሽ? ስራዋን አይደል እንደ እየሰራች ያለችው?
አሁንስ አንቺ እውነት እያበዛሽው ነው። ያልኩሽን ሰምተሽኛል? ባልሽን አፍቅሬዋለሁ አለችኝ እኮ።
ባክሽ እኔ ነኝ ትንሽ እንድትናደጂ ብዬ እንደዛ በይ ያልኳት።
ምን?
ባልሽን እንደምትወጂ ለማረጋገጥ ብዬ ነበር፣ ግን ምን ዋጋ አለው? እሷ አያፈቅርሽም።
ራሄል ሙች ልክ አልሰራሽም።
እና አንቺን አስተኝቶ ሰራተኛ ጋር ምርመጠመጥ ባል ነው አልኩ። እኔ ቢሆን ግን ሻንጣዬን አንጠልጥዬ ነበር ከዚህ ቤት ቀጥ ብዬ የምወጣለት።
ያንን ማድረግ ከብዶኝ መስሎኝ በጣም እኮ ነው የማፈቅረው።
እሱ ግን ለአንቺ ስሜት የለውም። እንኳንም ይህንን ፈተና ሰጠሽው። ባልሽ ግን ወድቋል።
አሁን ባክሽ እውነቱን ልነግረው አስቤያለሁ።
ምን ብለሽ ነበር የምትነግሪው?
እንዴ ሰራተኛዋን እሱን ለመፈተን እንዳስገባኋት ነው።
አብደሻል እንዴ? ጭራሽ የበለጠ እንድጠላሽ ነው።
ቢሆንም ቢጠላኝም ይጥላኝ እንጂ እውነቱን እነግረዋለሁ። ከዚህ በኋላ ያችን ሰራተኛ አባራታለሁ።
ከዚህ ልክስክስ ጋር ድጋሚ ልትኖሪው እንዳይሆን ብቻ።
ወይ ምናልባት በዳሌው አሳስተው ይሆናል እንጂ እሱ እንኳን እንደዚህ አይነት ሰው አልነበረም።
እንደፈለግሽ። በኋላ ሁለቱ ሰምና ወርቅ ሆኖ ስታያቸው መተሽ እኔ ጋር እንዳትጮይብኝ። እንዴት ነው ተዘጋጅተሻል አይደለ?
ማርቆስ አሁን ብቻውን ቤት ውስጥ ነው ያለው።
ስለዚህ የሰጠውሽን መድኃኒት በውሃ ወይም ደግሞ በሌላ ነገር አድርገሽ ጨምረሽ ትሰጪዋለሽ።
እንዳልሽኝ አደርጋለሁ። እሺ ልጄ፣ እሺ።
መቼም ራሔል መሆን አለባት የደወለችልሽ።
አዎ።
ስለዚህ አንቺ ነበርሽ ማለት ነው እንድትሰልይኝ በሚስቴ የተላክሽው ሰራተኛ።
ግን ሚስትህ ፈተናውን መውደቅህን አውቃለች አይደል?
ለዚያ መስሎኝ እኔ ፈተናውን እንደቀለበስኩት እራት አዘጋጅቼ እንድነግራት የፈለግኩት። እንዴት ነው፣ እራቱ እየደረሰ ነው?
ደርሷል።
ያው እንግዲህ አንቺም እማኝ እንድትሆኝ እዛው መገኘት አለብሽ።
በደስታ።
ደስ ያለሽ ትመስያለሽ።
አንተም።
ልክ ነሽ። ማይ ያደረገችው ነገር ልክ ባይሆንም ግን እንደምታፈቅረኝ አውቃለሁ። ምናልባት ከዚህ በኋላ የቅናት መንፈስ እንድትሆን የዛሬ ራት ወሳኝ ነው።
በደንብ surprise እንደምትሆን ተስፋ አለኝ።
ይቅርታ፣ ማይ እስከምትመጣ ድረስ አልኮል ነገር ልታመጭልኝ ትችያለሽ?
እችላለሁ።
ታዲያ ማይ ፊት ፈገግታሽን ቀነስ እያደረግሽ፣ ምክንያቱም አሁን እኮ ስለላው እኮ አብቅቷል። እሺ፣ ለማንኛውም ሳሎን እጠብቅሻለሁ። አፍጥኝ እሺ።
እመጣለሁ። የእውነት ፊያሜታ የሪችን ሰው እየወደድሽው እንዴ? እኔ እኮ አላምንሽ፣ ግን መፍጠን አለብኝ። እውነት ለመናገር ይሄን ነገር ራሄል የውሸት እንዲሆን ነበር የፈለገችው። ፊያሜታ ግን የምር አድርገዋለች። አዝናለሁኝ ሪቹ፣ በዚህ ጉዳይ አንቺም ነጥብ ጥለሻል።